እንዴት ናችሁ? የባርችና የቲጂ ቲዩብ ተከታታዮች?
እንዴት ናችሁ? ሰላም ናችሁ? ይህ ሁሉ አማን ነው ወይ? ያው ባርች ሰላምታውን ጀምረዋለች። ዛሬ እንግዲህ ደግሞ ሁሌ ያው የሆነ የሆነ ነገር እየያዝን ወደ እናንተ ብቅ እንላለን። ዛሬ ደግሞ ይዘን ወደ እናንተ የመጣ ነው አንድ ደስ የሚል ዜና አለ፣ እኛን ደስ ያሰኘን። ስለዚህ ይህንን ግን ቶሎ ወደዛ ርዕስ አንገባም።
አልገባም።
መጀመሪያ የምናወራቸው ነገሮች አሉ።
አዎ በጣም ደስ ይላል። ሁላችንም ደስ ብሎናል። እዚህ ጋር እናንተም ስትሰሙት በጣም ደስ እንደሚላችሁ ተስፋ እናደርጋለን። እንግዲህ ዩቲዩብ ከጀመርን ጀምሮ በጣም ብዙ ቤተሰብ አፍርተናል። ዜናው አብረናችሁ እያሳለፍን ያለ ነው ማለት ነው። ስለዚህ ደስታችን ከዛ ነው የሚጀምረው።
እውነት ነው፣ እውነት ነው። ብዙ ብዙ ሰው አፍርተንበታል። የማናቃቸውን ብዙ ሰዎች አውቀንበታል እና ከቤተሰቦቻችን ሩቅ ካሉት ከብዙ ሰው ጋር አስተዋውቆናል ዩቲዩብ እና በዚህ በጣም ደስተኞች ነን። ግን እስቲ ዩቲዩብ ከጀመርን ምን ያህል ጊዜ ሆነ?
እኛ የጀመርንበት እንግዲህ September 28 በ2020 ነው። እንግዲህ ገና አመት አልሞላንም። ወደ 9 ወር አካባቢ ሆነናል።
9 ወር።
አዎ እንደዛ ነው የጀመርነው።
Okay።
ግን በ9 ወር ጊዜ ውስጥ በጣም ደስ የሚሉ፣ አዝናኝ፣ የሚያናድ፣ በጣም ምናምን ነገር፣ ብዙ የሚያበሳጭ፣ እንባ ሁሉ እስከ ማምጣት ድረስ የሚያደርስ ነገር ደርሶብን ነበረ።
የሚያበሳጭ።
ግን ዛሬ ላይ አልፎ ደግሞ እንደዚህ ስናየው እና ስናወራው በቃ fun የምናደርግበት በጣም ደስ የሚል ጊዜያቶችን ነው፣ 9 ወራቶችን ነው ከእናንተ ጋር የቆየ ነው ማለት ነው።
እውነት ነው።
እና በጣም ደስ ብሎናል። እንኳን አወቅናችሁ፣ እንኳንም ዩቲዩብ ጀመርንና ቤተሰብ አፈራን።
Yeah፣ እውነት ነው። ባርች እንዳለቻችሁ በ9 ወር ውስጥ ብዙ በጣም አስቂኝ የሆኑ፣ በጣም የሚያናድዱ ነገሮች፣ ብዙ ነገሮች የገጠሙን ነገር አለ እና እኛ ስንጀምረው እንደ fun ነበር የጀመርነው። የሚገርመው ነገር ይህ ሀሳብ ወይንም idea አሁን በእናንተ ፊት ባርችን thank you ለማለት ነው።
እሺ።
እኔ እንኳን ዩቲዩብ አይደለም ፌስቡክ የሌለኝ ሰው ነኝ እና ምንም social media አልጠቀምም። ግን በአንድ ጊዜ የሄድኩት ዩቲዩብ ላይ ነው የወጣሁት ማለት ነው። እና ይሄ በዙሪያ ያሉ ሰዎች ሁሉ በጣም ነው የተገረሙት። እንዴት ሰው ፌስቡክ ሳይኖረው በአንድ ጊዜ ዩቲዩብ ላይ ይወጣል?
ዩቲዩብ ላይ ይወጣል።
እና ይሄ idea የመጣው ከባርች ነበረ እና ባርች ነች ገፋፍታ ወደዚህ ሀሳብ ውስጥ የከተተችኝ። በዚህ አጋጣሚ ባርችን ማመስገን እፈልጋለሁኝ። በመምጣቴ ተጠቀምኩበት እንጂ አልከሰርኩኝም። እና በጣም thank you ባርችዬ። እናንተን እንዳቅ አድርጎኛል። በጣም ብዙ ነገሮችን ማለት ነው ተምሬበታለሁኝ። ግን እስቲ በዚህ 9 ወር ውስጥ የሚገርመው ነገር በጣም ባርች የማትረሺው አጋጣሚ፣ በጣም የተበሳጨችሽበት የማትረሺው አጋጣሚ እስቲ አንድ እስቲ ንገሪ።
ወይ ካለቀስኩበት ነው።
ከማንኛውም።
አዎ የሆነ ሰዓት ላይ ቤት ፕሮግራም ነበርና እሱም ፕሮግራም ያው ቀርጸን ለእናንተ ለማቅረብ በጣም ሽር ጉድ እያልን ይሆናል። ለሰው ይዛችሁ ስትመጡ የሆነ ነገር ጥሩ ነገር ነው ይዛ ማለት እንጨነቃለን። ምንድን ነው ይዘን የምንቀርበው ለዛ ሰው? እነዛ ሰዎች በጉጉት ቤተሰብ የሆነን ሁሉም በጉጉት ይጠብቁናል፣ የእኛን ቀን ይጠብቃሉ። እና ልክ ጨርሰ almost midnight አልፏል አይደል?
አዎ፣ ጠዋት ነው post የሚደረገው።
Midnight አልፎ ምናምን edit ጠዋት 7 AM ነው post የማደርግ የነበረ። ከዛን midnight አልፈዋል። Edit አድርጌ ጨርሻለሁ ምናምን አስተካክዬ ሁሉን ነገር አድርጌ upload ላረግ ስል ዩቲዩብ ላይ ጠፋኝ ቪዲዮ። ረጅም ሰዓት ማለት በዓል ነው፣ ቤተሰብ እኔ ተለይቼ በቃ ታች ነበርኩ edit እያደረግኩ ምናምና ብዙ ጨዋታዎች ብዙ ነገሮች አልፈውኛል። ከዛ ቪዲዮ ሲጠፋብኝ እምባዬ መጣኝ። በቃ በጣም የሆነ እልህ ያዘኝ፣ እንዴት ይጠፋልኝ እና እንዴ ባርች it's okay ችግር የለም ቢባል ምን በባል ነው እንዴት ይጠፋኛል ብዬ እኔ አለቀስኩ ማለት ነው። እና የዛን ቀኑን አልረሳውም በጣም።
በጣም የሚገርመው ነገር አስታወስኩት የነበረውን situation እና ግን የሚገርመው ነገር ያ ቪዲዮ የመጀመሪያ ቀረጻ ቪዲዮአችን ነበረ እና ያንን የመጀመሪያ ቀረጻ ቪዲዮ ለመቅረጽ ብዙ ለፍተናል።
Yeah.
ጊዜው ኮሮና ነበረ።
በጣም።
እና ብዙ ለፍተንበታል። በጣም ቆንጆ ፕሮግራም ነበር ያዘጋጀነው እና ያ ዝግጅት እንዳለ በጣም ብዙ ሰው ሊያስተናግድ የሚችል ዝግጅት ነበረ እና ግን በመጀመሪያ ጊዜ ለእናንተ እናሳይ ለማስታወስ የመስቀል ፕሮግራምን ወደኋላ ተመልሳችሁ እዩት እና በጣም ቆንጆ ነበረ እና የመጀመሪያ ቪዲዮአችን ነበረ እና ባርች አለቀሰች ማለት ነው ይዛለት።
ማየት ትችላለህ። የመጀመሪያ ቪዲዮአችን። Yeah.
ምክንያቱም በጣም ብዙ ሰዓት midnight በላይ ቁጭ ብላ edit ለማድረግ ስትለፋ ነበረ። አንዱ ይሄ ነበረ እና አንዳንዴ ደግሞ እኔ ደግሞ መናገር የምፈልገው የሚገርማችሁ ነገር አሁን ዩቲዩብ እንጀምር ምናምን ሲባል ብዙ ጊዜ ሰዎችም ሲሉ ሰማለሁ። እኔም የመሰለኝ ስጀምረው በጣም easy ቀላል ነገር ነበር የመሰለኝ እና ለካ ዋጋ የሚያስከፍል ነገር ነው። እንዲህ ቀላል ቀላል ብቻ እንትን ይሄ ማለት ማስፈራራቴ አይደለም፣ ግን በቃ ጊዜ ይፈልጋል፣ ሰዓት ይፈልጋል።
አይባልም።
ለዛ እና ለዛ ነገር መሰጠትን ይጠይቃል። እና በተለያየ ጊዜ ስንቀርጽ ምግብ እንደምታውቁት ምግቦችን ነበር የምንሰራው። ምግብ ለመስራት ራሱ ዛሬ ምን ደስ የሚያሰኝ ምግብ ይዘንላቸው እንምጣ የሚለው እሱ ራሱ አንድ ሀሳብ ነው። ከእንደገና ደግሞ ይዘን መተን ሲቀረጽ አሁን ተቀራርጻ በ10 12 ደቂቃ ስትለቀቅ በቃ እንደው ሁሌም እንደዛ ነው የሚመስለው። ግን ያ 10 12 ደቂቃ እኛ አንድ ሰዓት ድረስ ሊሆን ይችላል፣ 40 ደቂቃ ሊሆን ይችላል፣ 30 ደቂቃ ሊሆን ይችላል የፈጀብን። ምክንያቱም
ያ ሙሉውን ስለማናቀርበው
እንትን መግቢያና መደምደሚያ ምናምን እንደዚህ አይነት ነገሮችን ስናደርግ እንደውም ወደፊት ቪዲዮዎቹን ብዙ እንትን ቦታ እየያዘብን እየደለት ነው እንጂ ባይደለት ኖሮ ከካሜራ ጀርባ ብለን የምናረጋቸውን ነገሮች በቃ የምናረጋቸውን ይሄ በወቅቱ ያሉትን ነገሮች ብንለቃቸው በጣም አስቂኝ ናቸው።
ከካሜራ ጀርባ
እና እኛ ወደኋላ እየተመለስን ሳንደልተው በፊት ስናየው አሁን ነው መደለት አልነበረበትም ብለን እንትን ያለው እና delete አድርገነዋል።
ምንለው yeah
ግን በጣም የሚያስቅም የሚያስገርም ነገር ብዙ ነገሮች አሉት እና እንደ ቀላል የጀመርነው ነገር ቀላል አልነበረም። ጊዜ፣ ሰዓት፣ ወቅትን ይፈልጋል። ለኮሮና እቤት ውስጥ ነበርን። ለዛ ነበረ ዋናው ስንጀምረው በኮሮና ወቅት ነው እና ለእኛ የትም አንሄድም፣ ቤታችን ውስጥ ነው፣ ስራ የለም፣ ምን የለም። በጣም ነው enjoy እያደረግነው። Plus ደግሞ እንዴት ነው የራሳችንን የተለያየ ነገሮችን መዝናኛዎችን እንፈጥር ነበረ።
እና በእንደዛ የተጀመረው ዩቲዩብ ዛሬ እንግዲህ ጥሩ ነገር ሆኖ 9 ወር ሞልቶት ከብዙ ሰዎች ጋር ተገናኝተንበት ብዙ family ዎችን አፍርተንበትና ይሄ ሁሉ የሆነው በእናንተ ነው እና እናመሰግናለን።
9 ወር ሆኖታል።
ጊዜያችሁን ሰጣችሁ እኛንም ስለምትመለከቱን፣ አስተያየታችሁን ስለምትሰጡን፣ ጥሩ ያልሆነ ነገር ስናደርግ ይሄ ባይሆን ኑሮ ብላችሁ comment የምታደርጉን አላችሁ።
ይሄ ቢስተካከል ስንሳሳት
ስንሳሳት የምታርሙን አላችሁ። ጥሩ ስንሰራ ደግሞ አይዟችሁ በርቱ ብላችሁ የምታበረታቱን ብዙ ናችሁ እና እግዚአብሔር ያክብርልን እንላለን። እንግዲህ የ9 ወር ጉዟችን በትንሿ ብትሆንም ይችን ትመስላለች።
ኧረ እኔ idea አለኝ ብዙ የምጨምርበት።
ያ ግን በጣም ብዙ አለ። ግን አንቺሽ የገጠመሽስ?
ለምሳሌ ከዛ እኔ የገጠሙኝ ነገሮች አሉ። በተለይ በቃ እኔ ደንቋይ ነኝ። ብዙ ጊዜ የሚገርማችሁ ነገር ባርች editor ባርች ነች እና ባርች ኢትዮጵያ በሄደችበት ሰዓት live እየገባሁ ቀርጽ ነበረ። በጣም በህይወት ውስጥ ያዘንኩበትና በጣም በወቅቱ ለካ ባርቼ ይዛለት ያለቀሰችው የዛን ሰዓት እንዴ ምን መሆንሽ ነው ብዬ በጣም ነበር እሷን የተቆጣኋት ማለት ነው። እና ግን ወደ ስንት ነው ወደ አራት ምናምን ሶስት ቪዲዮዎች እንትን ብዙ ሰው የተመለከተው ያየው ሰው የወደደልን ፕሮግራሞች የሰራኋቸው ነበሩና master ኡ ላይ ሄጄ የሆነ እንትን ነው dark ነገር ሆኖ ዝም ብሎ ቁጭ ብሏል እና ምን እንዳንቀዠቀዠኝ ብቻ አላውቅም። እንዴ ይሄ ነገር ምንድነው? ለምንድን ነው dark የሆነው ብዬ ይዤ ላጥ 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 ሳረገው ሶስቱንም ሪሙቭ አደረኩት።
Delete.
ለካ ሪሙቭ ያደረኩት ከዋናው ከ master ኡ ላይ ነው። ከዛ ያ ያየው view ምኑ ምኑ አንድ ላይ ሄደ ማለት ነው። ከዛ የባርች ህመም የዛለት ተሰማኝ። በጣም ነው ያዘንኩት፣ ግን ምንም ማድረግ አልችልም ነበረና ይሄ በጣም ትልቁ ገጠመኜ ነው። ሌላው ግን አሁን እንደኛ ትንንሽ እንደዚህ YouTuber ኦች የሆናችሁ ያው የታወቀ ነው። ሌላ ሌላ ርዕሶች ይዘን ብንመጣ ምን ያህል የት እንደርስ እንደምንችል እናውቀዋለን። ግን ያው የምናቀርባቸው ፕሮግራሞች እንደዚህ ብዙም
Of course.
ብዙ እንደዚህ መንጥቀን እንድንወጣ በብዙ ሺህ የሚያይን ሰው የምንታይ ሰዎች ሳንሆን አነስተኛ ዩቲዩብ ከሚባለው አንጻር ነው። ግን still ማለት ነው still ያለን ነገር በጣም ቆንጆ ነው እና ደስተኞች ነን በሆነው ነገር እናንተን ብዙ ሰው በማወቃችን ማለት ነው። እና ዩቲዩብ ስንሰራ ያው ብዙ
ብዙ ነገሮች ይገጥማሉ።
ምን ለማለት ነው የፈለግኩት፣ የሚፈልገው ዋና YouTuber ለመባል የሚያስፈልጉ criteria ዎች አሉ።
የሚያስፈልግ
እነኛን criteria ዎች አናቅም ነበር እኛ ስንጀምር፣ እንዲሁ እንዲህ ያስፈልጋል የሚባለውን ነው እንጂ ስንጀምር እኛ as a fun ነው የጀመርነው። በቃ ለምን አንጀምርም አንጀምርም በስሜት ነው ተነሳስተን ያደረግነው እና ግን ለካ የሚያስፈልጉ ነገሮች አሉ። ምን ነበር የሚያስፈልገው?
ብዙ ዋጋ ያስከፍላል።
Criteria ው ማለት ነው ዩቲዩብ የሚጠይቀው ነው።
ያ ዩቲዩብ እንግዲህ ዩቲዩብ ከፍታችሁ መክፈት እኮ ማንም ሰው መክፈት ይችላል።
አዎ
ቲጂዬ ግን ምንድን ነው እስከ ከፈታችሁ ድረስ እና ዋጋ እስከከፈላችሁበት ድረስ የምትደርሱበት ቦታ አለ፣ የሚደረስበት ክፍያ የሚባል አለ ምናምን።
አዎ አዎ
ያንን እዛ step ላይ ለመድረስ ነው ይህን ሁሉ sacrifice የምትከፊው ማለት ነው። ያንን ሁሉ መስዋዕትነት የምታደርጊው ከዛ ጣራ ላይ ለመድረስ ነው። በቃ ዩቲዩብ criteria ው የምትፈልጉትን ማወቅ መጀመሪያ በምን ሀሳብ ላይ ነው የሚሄደው የምሰራው ብለሽ ማሰብ። በ cook ከሆነ በ cook ትሄጃለሽ። ከዛ ደግሞ የተሻለ ሀሳብ ከመጣል ደግሞ ወይ ከመጣልሽ ደግሞ develop እያደረግሽ ትሄጃለሽ ወደ ላይ ምናምን። ግን እዛ ጋር ደግሞ ደርሰሽ ጣሪያው ላይ ለመድረስ 1000 subscribe ይባላል እና 4000 watch hours መኖር መኖር አለበት፣ ግዴታ ነው።
ይቺን
ያንም ደግሞ የሚሆነው አሁን ለምሳሌ በአመት ውስጥ ነው 4000 watching hour እንዲኖር የሚፈቀደው እና monetize ለመደረግ ዩቲዩብ ያስቀመጠው criteria እዛ ጋር ማለት ነው። አሁን በ4000 ለማምጣት 3990 watching hour ኑሮሽ አመት ቢያልፍብሽ አለቀ፣ expired ነው የሚሆነው። ያ ሁሉ ልፋትሽ ድካምሽ ምናምን ነገር የሚቀረው እዛ ጋር እና ምን ያህል እንትን እንዳለው እዛ ጋር ስትገቡ ነው የምታውቁተኝ ውስጥ የምታዩት ምናምን ቻሌንጁ ያ በጣም።
አዎ challenging ኡ።
እና እኛ እግዚአብሔር ይመስገን እግዚአብሔርም ረድቶን እንግዲህ ቲጂዬ እስኪ አንቺ እስቲ
አዎ እንግዲህ ባርች ልታፈርጠው ነው። ፈረጠ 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 እና ዋናው እሷ ግን ያለችው ይሄ ነው።
ድውራ በቃ እንግዲህ
በአመት ውስጥ ሲባል ትንሽ brief ለማድረግ በአመት ውስጥ ማለት ከመስከረም እስከ ነሐሴ ያለው ሳይሆን ማለት ነው። አመት ማለት ከጀመራችሁበት ቀን አንስቶ የሚጀምረው ወር መቁጠር የምትጀምሩት የፈለጋችሁበት ጊዜ ጀምሩ።
ጀምሮ
January ጀምሩት፣ February ጀምሩት፣ October ይሁን November የፈለገው ይሁን ከዛ ጊዜ ጀምራችሁ 12 ወር ነው የምትቆጥሩት። በዛ 12 ወር ውስጥ እሷ እንዳለቻችሁ 4000 ሰዓት 1000 subscribe መሙላት አለበት። በዛ በጀመራችሁበት ቀን በአመት ውስጥ ይሄ ካልሞላ ግን ባርች እንዳለቻችሁ ነው፣ ምንም ተቀባይነት የለውም ማለት ነው። እና ይሄንን ሰዎች ብዙ ጊዜ ይሄንን ራሱ እኛ ግንዛቤው አልነበረንም ስንጀምር ማለት ነው። እና አሁንም ዩቲዩብ መክፈት የምትፈልጉ ሰዎች ካላችሁ ይሄን ነገር ግንዛቤ ውስጥ እንድታስገቡ ስትጀምሩት ከእንደገና ለሰዎች ምንድን ነው ይዤ የምመጣው የሚለውን ነገር ማሰብ እንዳለባችሁ፣ ጊዜ እንደሚፈልግ ማወቅ እንዳለባችሁ ምናምን እና ይሄንን ነገር ከግንዛቤ ውስጥ እንድታደርጉት ነው። እኛ ይሄንን ሳናገናዘብ ነበር የገባንበት፣ ግን እግዚአብሔር ረድቶን ዛሬ ወደ እናንተ thank you ለማለት ነው የመጣነው።
ያው እንግዲህ ቆይታል ነገሩ እንትን ካለ እኔ ኢትዮጵያ ስለነበርኩኝ ማለት thank you ለማለት ያው አብሬ መኖር ስለነበረብኝ ነው እስካሁን ድረስ ያቆየችው ቲጂዬ እንጂ ትንሽ ቆየት ብሏል።
ከሆነ almost
Monetize
ገና ባርች ኢትዮጵያ እያለች ነው monetize የተደረግነው።
የተደረገው
Monetize ተደርገናል። ቋሚ YouTubers ሆነናል።
እናመሰግናለን።
በጣም እናመሰግናለን። ክፍያዋ ገና አሁን እንግዲህ በአንድ ወር በየወሩ መጨረሻ ላይ ስለሆነ የሚመጣው ትንሽ ይቀረናል።
የሚገባ
አሁን በዚህ ወር መጨረሻ ላይ ይጀምራል። እንግዲህ ይሄ ሁሉ የሆነው ደግሞ በእናንተ ነው። ምንም ይሁን ምን ክፍያው ግን በጣም በቃ የምንፈልገው ቦታ ላይ ስለደረስን የምንፈልገውን አላማችን ስለተሳካ ሳናቀው ዝም ብለን ነው የገባንበት፣ ግን እግዚአብሔር ረድቶን የሚያስፈልገውን criteria አሟልተን ዩቲዩብ congratulation ብሎ ልኮልናል።
እውነት
በጣም እናመሰግናለን። ካሁን በኋላ የሚቀጥለው ደግሞ ሌላው የሚገርመው ነገር monetize ከተደረገ በኋላ ከጉግል account፣ ከጉግል ከዩቲዩብ የሚላክልን PIN number አለ። ያንን PIN number ነው የሆነ የሚጠይቀው form አለ። እሱን ሞልተን እንልካለን። ከዛ በቃ ከዛ በኋላ የሚቀጥለው
PIN number ተላከ። ከዛን ወደ ክፍያ step ነው።
አዎ ያ ማለት አዎ በቃ ወደ ክፍያ ነው የሚገባው እና ቋሚ YouTubers ሆናችሁ ማለት ነው። ግን ይህንን criteria እስካላሟላን ድረስ ምንም ዩቲዩብ ቢኖረን YouTubers አንባልም ማለት ነው። ለእንትኑ ለዩቲዩብ እንትን partner አይደለንም ማለት ነው። አሁን እኛ thank you ለእናንተ አሁን የዩቲዩብ partner ሆነናል። በጣም እጅግ አድርገን እናመሰግናለን።
እናመሰግናለን።
በጣም ደስ ብሎናል።
እውነት ነው፣ እውነት ነው። በጣም ደስ የሚል ነገር ነው።
ባርች የምትዩ ነገር?
አልነገሩኝም፣ እዛ ስለነበርኩኝ አልተነገረኝም። እዚህ ስመጣ የሆነ ጸጥ ብለው ቆይተው ቆይተው የሆነ ሰዓት ላይ ነው የነገሩኝ እና እንዴና ምን ሆናችሁ ነው ምናምን ያልኳቸው because I know እንትን እንል ነበረ እንደምንሆን እናውቀዋለን።
Surprise ነው ያደረግናል።
Because ምንሰራው ነገር ምንሰራው ነገር ጥሩ ነው።
ቁጥሩ እየጨመረ በየጊዜው ሲሄድ
ጥሩ ተቀባይነት ነበረን። በአንዴ ነው በቃ የምንፈልገው ቦታ ላይ እየደረስን የነበረው። ያው እንዳልናችሁ ትንሽ watching hour ለማምጣት ጊዜ ይወስድ ነበረ እሱ ምናምን።
ከባድ ነው።
ከዛ ደግሞ ያንን ሞልቶላችሁ ደግሞ እንዳለችው PIN number ለመላክ ጊዜ ይወስድ ነበር ምናምን።
ጊዜ ትንሽ ፈጅቷል።
ግን እነሱ ይህን ሁሉ ጨርሰው ነበር የጠበቁኝ እኔ ስመጣና በጣም ደስ የሚል ነገር ነበረ። ለእኔ ራሱ surprise ነው ያደረጉኝ ድጋሜ። በጣም ደስ ይላለኝ። እግዚአብሔር ያክብርልን። ይሄ ሁሉ በእናንተ ነው። ቲጂ እንዳለቻችሁ ደስ ብሎናል። ያው እኛ እንግዲህ እንደምታዩን ነው። አሁን በተከታታይ ይችን ጊዜያቶች እያቀረብንላችሁ ምግብ ይዘን እየመጣን አይደለንም። Because እስቲ ደግሞ ከምግብም ደግሞ ወጣ ብለን environment ኡን እንቃኛለን። ኮለምበስ ምን ትመስላለች እንላለን።
በቃ ያለውን ነገር update እናንተን በማድረግ ወደ እናንተ እንመጣለን።
ትክክል።
አሁን ከ cook ትንሽ ራሳችንን ቆም ልናረግ አስበናል።
ወደ ኋላ አድርገን
አንዳንዴ ያው ለቤተሰብ cook ስናረግ አብረን cook ልናረግ እንችላለን። ነገር ግን አሁን በቃ እንዲሁ የተለያዩ ነገሮችን፣ ማህበራዊ ነገሮችን ይሁን ብዙ ነገሮችን እያነሳንም ወደ ከእናንተ ጋር እንወያያለን።
ከበድ
ያሉብንን አንዳንድ ማህበራዊ ችግሮቻችንን እንዴት እንፍታ በሚል ዙሪያ እንግዶችም ይኖረናል፣ እንግዶችም እንጋብዛለን እና የተለያየ ፕሮግራም ይኖረናል እና ወደ ከእናንተ ጋር ከአሁን በኋላ አንፋታችሁም።
አንድ step ወደፊት ወደ ላይ እያለ
አዎ፣ አብረን ነው የምንሆነው። እንደውም ብሯን እያልን እየቆጠርን ዶላሯን ነበር ወደ እናንተ thank you, thank you, thank you ማለት የፈለግነው እና ግን እጅግ እጅግ እናመሰግናለን። በጣም እንወዳችኋለን፣ እናከብራችኋለን እና እግዜር ይስጥልን፣ እናመሰግናለን ለማለት ነው የመጣነው።
አሁንም አብራችሁን ሁኑ።
አሁንም አትለዩን፣ አብራችሁን ሁኑ። እናንተን እኛም በተለያየ ፕሮግራም እየመጣን እናስደስታችኋለን። እንግዲህ ባርች የምትዩ ነገር ካለ
ሀሳብ አስተያየት እንግዲህ ሌላ ምንም ጨምሮ የለም። ሀሳብ አስተያየት እንግዲህ ካላችሁ ሁሌም እንደተለመደው በውስጥ መስመርም ሊሆን ይችላል፣ እዛ comment section ላይ ሊሆን ይችላል።
comment section ላይ
ሀሳባችሁን ግለጹልን። እንግዲህ እስከ ዛሬ አብራችሁን እንደነበራችሁ ሁሉ ከዚህም በኋላ አብራችሁን ትሆናላችሁ፣ ታበረታቱናላችሁ ብለን ተስፋ እናደርጋለን። የዛሬው እንግዲህ ቪዲዮአችን ይህን የመሰለ ብስራት ለመናገር ነበረ እና ደስ ብሎናል በጣም።
አትለዩን። አዎ፣ ብስራቱን በቃ የምስራች የምስራች ብለን ነው ወደ እናንተ የመጣነው። ምስር ብሉ እንደምትሉን እርግጠኞች ነን። ያው በቃ ደስ ብሎናል።
Yeah ቲጂቲዩ ነው።
ይህ የባርችና የቲጂ ቲዩብ ነው። ሁልጊዜ ከኛ ጋር ሁኑ። ከወደዳችሁት ፕሮግራማችንን subscribe፣ like፣ share፣ comment ማድረጋችሁን አሁንም
አሁንም እንዳትረሱ ነበር። እንግዲህ በሚቀጥለው ቪዲዮ ደግሞ ሌላ ፕሮግራም ይዘንላችሁ እስከምንመጣ ድረስ መልካም ሳምንት፣ መልካም ዕለተ ሰንበት ይሁንላችሁ ይላል የባርችና የቲጂ ቲዩብ። Bye።
ደህና ሁኑልን። እናመሰግናለን።
እናመሰግናለን።